ሰላም ጤና ይስጥልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ በጀርመንና አካባቢው ሀገረ ስብከት የሚዲያ ክፍል የተዘጋጀ ዘወትር ቅዳሜ የሚቀርብላችሁ ዜና ሀገረ ስብከት ነው። ከህዳር 11 ቀን 2014 ዓ.ም ዜናዎች ጋር አብረናችሁ የምንቆየው ደረጀ ሸዋሰገድና ህሊና ገበየሁ ነን። በቅድሚያም አርዕስተ ዜና። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት በልማትና ክርስቲያናዊ ተራድኦ ኮሚሽን በኩል ለተቸገሩ ወገኖች ድጋፍ ለማድረግ የውል ስምምነት ተፈራረመ። በጀርመን ኑረምበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን 80 ሕፃናት፣ ታዳጊዎችና ወጣቶች ተመረቁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት በሀገራችን ሰሜናዊ ክፍል በተቀሰቀሰው ጦርነት ሀብት ንብረታቸውን ጥለው በመሰደድ በልዩ ልዩ ቦታዎች ለሚገኙ ወገኖች እርዳታ ማድረጉ ተገለጸ። በሀገረ ስብከቱ ስር ያሉ አጥቢያዎች መዋቅራዊ ቁመናቸውን ጠብቀው የእርስ በርስ ግንኙነታቸውን አጠናክረው አገልግሎታቸውን መስጠት እንዲችሉ ለማድረግ ቃለ ዓዋዲውን መሰረት ያደረገና ከሀገራቱ ሕግ ጋር ተጣጥሞ የተዘጋጀው ሕገ ደንብ ለውይይት እንደቀረበ ተገለጠ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት በልማትና ክርስቲያናዊ ተራድኦ ኮሚሽን በኩል ለተቸገሩ ወገኖች ድጋፍ ለማድረግ የውል ስምምነት ተፈራረመ። በመምህር ኃይሉ በላይ የተጠናቀረው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ያገኘነው ዜና እንደሚከተለው ይቀርባል።
በሀገራችን በኢትዮጵያ በተፈጠረው ሰው ሰራሽና ተፈጥሯዊ ችግር ምክንያት ከቀያቸው ለተፈናቀሉ፣ በስደት ለሚገኙ፣ የሚበላ የሚጠጣ ቅንጦት ለሆነባቸው የኢትዮጵያውያን ወገኖች ከሚበሉት ቀንሶ ከልጅ ጉሮሮ ነጥቆ እንደ እሳት ከሚፋጀው ኑሮ ጋር ታግሎ ለመርዳት እጅን መዘርጋት የዘመኑ ሰማዕትነት ከሆነ ዋል ሰንበት ብሏል። በዚህም ኦርቶዶክሳዊት ቤተክርስቲያናችን ሌላው ቀርቶ በጥቅምቱ ቅዱስ ሲኖዶስ ውሳኔ ከ50 ሚሊዮን ብር በላይ ድጋፍ ማድረጓ እንዳለ ሆኖ የተለያዩ አህጉረ ስብከትም እየተረባረቡ ይገኛሉ። ከነዚህም አንዱ የሆነው በአውሮፓ የጀርመንና አካባቢው ሀገረ ስብከት በስደት ያለችው ቤተክርስቲያን ለተሰደዱ ሰዎች ድጋፍ ለማድረግ በልማትና ክርስቲያናዊ ተራድኦ ኮሚሽን አማካኝነት በትክክል እየተቸገሩ ላሉ አካላት ይደርስ ዘንድ የ1.5 ሚሊዮን ብር ድጋፍ የውል ስምምነት ተፈራርመዋል። በውል ስምምነቱ መርሃ ግብር ላይ ብፁዕ አቡነ ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽንና የኪራይ ቤቶች አስተዳደር የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ኮሚሽነር ይልቃል ሽፈራው የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር፣ የጀርመንና አካባቢው ሀገረ ስብከት ዋና ጸሐፊ ዶክተር መርሻ አለኸኝ፣ የኮሚሽኑ ልማት መምሪያ ኃላፊ አቶ ክንዴ ተገኝተዋል። ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ የኢትዮጵያን ወቅታዊ ሁኔታ እጅግ እንደሚያሳስባቸው አውስተው በዚህ ምክንያትም ለተቸገሩ ወገኖች ሀገረ ስብከቱ በምግባረ ሰናይ ክፍል በኩል የተለያዩ እርዳታዎችን እያደረገ መሆኑና አሁንም የ1.5 ሚሊዮን ብር ለመርዳት ከኮሚሽኑ ጋር የውል ስምምነት መፈራረማቸው እንዳስደሰታቸው አብራርተዋል።
እንግዲህ የራሳችንን ተቋም እኛ ካላጠናከር ነው ሌላ አካል እንዲያጠናክረውም መጠበቅ የለብንም። በተለይ እንግዲህ ወቅቱ ሁላችን እንደምናውቀው ዛሬ ሀገራችን በጣም በችግር ውስጥ ያለችበት ወቅት ነው። ብዙ ምዕመናን ከቤት ንብረታቸው ተፈናቅለው በመጠለያ ውስጥ ነው ያሉ። እንኳን አይደለም ከኢትዮጵያውያን ቀርቶ በውጭ በሌሎችም ወገኖች ብዙ ድጋፍ እየተደረገ ያለበት ወቅት ስለሆነ ሀገረ ስብከታችንም ከዚህ በፊት በኦሮሚያ ስድስቱ አህጉረ ስብከት የእርዳታ ጥሪ በቀረበበት ሰዓት በዚያም አጥቢያዎቹ በሀገረ ስብከታችን ስር ያሉ አጥቢያዎች ወደ 6 ሚሊዮን ብር ልከው በዚሁ በጠቅላይ ቤተ ክህነት በተቋቋመው ኮሚቴ አማካኝነት ደርሷል። አንድ የምግባረ ሰናይ ክፍል አቋቁሞ ይሄ በምግባረ ሰናይ አስተባባሪነት ባለፈው ከ2 ወር ከ3 ወር በፊት 1.5 ሚሊዮን አካባቢ ተልኮ ደርሷል። ግን ደግሞ አሁን ደግሞ እንደገና ችግሩ እየባሰ ስለሆነ እንጂ እየቀነሰ ስላልሆነ እንደገና አሁን ባለፈው ወር እንደገና ምዕመናንን አስተባብረን አሁንም በተመሳሳይ ወደ 1.5 ሚሊዮን የሚሆን ብር ተሰብስቧል። እንግዲህ ይሄ በእናንተ በኩል በዚህ በልማት ኮሚሽኑ አማካይነት እጅግ በጣም ለተጎዱ እና በአፋጣኝ ድጋፍ ለሚያስፈልጋቸው ወገኖች እንዲደርስልን ነው የምንፈልገው። እንግዲህ የዛሬ ስምምነታችን ይሄ የመጀመሪያ ምዕራፍ ነው። ወደፊት ደግሞ በልዩ ልዩ ልማቶችና እንዲሁም ደግሞ ወገኖቻችንን በመርዳት ዙሪያ አብረን ለመስራት እንግዲህ እኛ ዝግጁ ነን። እንግዲህ ይህንን ስላደረግን ወይም ስለተፈጸመ ይሄ ስምምነት ዛሬ በጣም በእጅጉ ደስ ብሎናል። እናመሰግናለን። እግዚአብሔር ያክብርልን።
ሀገረ ስብከቱ በቀጥታ ወደ ችግረኞች ወገኖች ከማድረስ ይልቅ ኮሚሽኑን ለምን መረጠ ተብሎ ለተጠየቁትም በምላሻቸው ኮሚሽኑ የቤተ ክርስቲያኗ ሕጋዊ መዋቅር ስለሆነ በትክክል አድራሽና ለማድረሱም ሕጋዊ ግብረ መልስ ሪፖርት ለረጂ አካላት ስለሚያቀርብ መሆኑን ገልጸዋል።
በቀጥታ መርዳት ይቻላል። ነገር ግን ቤተክርስቲያኒቱ ቀደም ብላ ያቋቋመችው ተቋም አለ፣ የልማትና ክርስቲያናዊ ተራድኦ ኮሚሽን የሚል፣ እና በዚያ መስመር መሄዱ የተሻለ ነው ብለን ስለምናምን አንደኛ ልምዱም አለው፣ ሁለተኛ እንደው በቤተክርስቲያን ብቻ ሳይሆን በመንግስትም ራሱ ቁጥጥር ኦዲት አለ እና ከዚህ አንጻር አስተማማኝ በሆነ መልኩ ይደርሳል በሚል እምነት ነው ወደዚህ የመጣ ነው እንጂ በዚያም ማድረግ ይቻላል። ግን ከዚያ ይሄ የተሻለ ሆኖ አግኝተነው ነው።
የኮሚሽኑ የበላይ ሊቀ ጳጳስ ብፁዕ አቡነ ሳሙኤል በበኩላቸው ምንም እንኳ በኢትዮጵያ የችግሩ ብዛት መጠነ ሰፊ ቢሆንም ሀገረ ስብከቱ የተከተለው መንገድ እንደ ቤተክርስቲያናችን የራሳችን ችግር በራሳችን የመፍታት ልማድን ከማበረታታቱ በተጨማሪ ተቋማዊ መግባባቶችን እንዲጠናከር ያደርጋል ብለዋል።
ብፁዕ አባታችን ከጀርመን ይህንን ሲያደርጉ በጣም ለእኛ ትልቅ ትልቅ ድጋፍ ነው። ሌሎችም አህጉረ ስብከቶች አርአያ ነው። ራሳችን በራሳችን መርዳት መቻላችን በራሱ ትልቅ አርአያ ነው። ይህ ባለመሆኑ ሁሉ ጊዜ ከሌሎች ጥገኞች ያደርገናል። ከሌሎች ጥገኞች ስንሆን ደግሞ የራሳችን ምንም እንደሌለን፣ ከራሳችን ምንም ማድረግ እንደማንችል መስሎ ስለሚታይ፣ በተለይ ውጭ ያሉ አህጉረ ስብከቶች ደግሞ በሀገራችን ውስጥ ላሉ የተቸገሩ ገዳማት፣ የአብነት ትምህርት ቤቶች፣ ለተፈናቀሉ ወገኖች በምታደርጉት እርዳታ ተስፋ ይሰጣል። ለሌሎችም ለሚረዱንም ለካ እነሱም እንዲህ ያደርጋሉ፣ አቅም አላቸው፣ ለራሳቸው በራሳቸው እንዲህ ማድረግ ጀምረዋል የሚለውም ራሱ መልስ የሚሰጥ ነውና ትልቅ ነገር ነው። በጣም በተረጂዎች ስም እናመሰግናለን።
ከ50 ዓመታት በላይ ኢትዮጵያንና ኢትዮጵያውያንን እያገለገለ የመጣው ኮሚሽኑ በሱ በኩልም ለሚደረጉ እርዳታዎችና ድጋፎች በታማኝነት በተረጋገጠ ሰነድ ለረጂ አካላት ሪፖርት በማቅረብ ሰብአዊነትን በሕጋዊነት እያስቀጠለ እንደሚገኝም አውስተዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ሲኖዶሱ ያቋቋመው ከ50 ዓመት በላይ ልምድ ያለው፣ ስራውም ይሄና ይሄ ብቻ የሆነ የትልቅ ተቋም የቤተክርስቲያኒቷ ተቋም ነው። በቤተክርስቲያኒቷ የሚመጣ ደግሞ በቤተክርስቲያኒቷ በኩል ለተቸገሩ ወገኖች መድረስ አለበትና እኛም በትክክል አድርሰን ለሀገረ ስብከቱ ሪፖርት እናደርጋለን።
በጀርመን ኑረምበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን 80 ሕፃናት፣ ታዳጊዎችና ወጣቶች ተመረቁ። በሰንበት ትምህርት ቤቱ የሕፃናት ክፍል ለአንድ ዓመት ያህል በአማርኛ ቋንቋ የኢትዮጵያ ፊደላትን፣ ስርዓተ ቤተ ክርስቲያንን፣ መጽሐፍ ቅዱስ ጥናት፣ ነገረ ሃይማኖትና ኢትዮጵያን በሁለንተናዊነት የሚያስተዋውቁ ተጓዳኝ ትምህርቶችን በመማር የዓመቱን መርሃ ግብር ያጠናቀቁ 80 ሕፃናት ተመረቁ። ከኑረምበርግ፣ ድሩስልዶርፍ፣ ሽቱትጋርትና ቪስባደን ከተሞች የተውጣጡት ሕፃናት በአራት ክፍላት ማለትም የያዕቆብ ክፍል ፊደል ተማሪዎች፣ የይስሐቅ ክፍል በአማርኛ ማንበብ መጻፍ የቻሉ፣ የአብርሃምና የሙሴ ክፍል ነገረ ሃይማኖትን መረዳትና ማስረዳት የቻሉ፣ መጽሐፍ ቅዱስ ጥናት በተማሩት ልክ ያወቁና ስለ ኢትዮጵያ መልክዓ ምድር ታሪክና ባህል የተረዱ ተመድበው የተሰጧቸውን ትምህርቶች የተከታተሉ ሲሆን በመጨረሻም በየክፍል ደረጃቸው ተፈትነው ሁሉም በአጥጋቢ ሁኔታ አልፈዋል። በመሆኑም ይህንን የሚገልጽ ማስረጃ ቅዳሜ 27 ቀን 2014 ዓ.ም በተከናወነው የምረቃ በዓላቸው ተበርክቶላቸዋል። በትጋታቸውና የላቀ ውጤት በማስመዝገብ ከአንደኛ እስከ ሶስተኛ ደረጃ ለወጡት ተማሪዎች ልዩ ሽልማት ተበርክቶላቸዋል። ሕፃናቱ በዕድሜ ክልላቸው ከ15 በላይ የሆኑ ወጣቶችን በወላጆች ፊት በማቆም ሽልማት አበርክተውላቸዋል። ምክንያቱንም ሲያብራሩ በታዛዥነታቸው፣ በትህትናቸው የተማርነውን የግብረ ገብ ትምህርት ታናናሾቻቸው በተግባር ተርጉመው ስላሳዩን ነው ብለዋል። ለበዓሉ የቀረበው ዝግጅት በሙሉ ዝግጅቱን ከመምራት ጀምሮ በሕፃናቱ የተሸፈነ ሲሆን ያቀረቡት ዝግጅትና አቀራረባቸው ታዳሚዎችን እጅግ ያስደመመና ያስደሰተ ነበር። ካቀረቧቸው ዝግጅቶች ውስጥ አታመንዝር በሚለው ጥቅስ ዙሪያ መምጫውንና መከላከያውን አስመልክቶ እርስ በርሳቸው ያደረጉት ዘለግ ያለ ውይይት ላዳመጠ ሁሉ ትልቅ ትምህርት ሰጪ ሲሆን ወላጆቻቸውን ለማዝናናት ያቀረቡት ያልተለመደ ተውኔት ተጀምሮ እስከሚያልቅ ድረስ በመሳቅ እንባው ያልፈሰሰ ሆዱ ያልታመመ ይገኛል ማለት አይቻልም። በተጨማሪም በየመሃሉ ግጥሞች፣ መዝሙሮችና ለመምህራኖቻቸው ያላቸውን አክብሮትና ፍቅር በጭውውት መልክ ገልጸዋል። የደብሩ አስተዳዳሪ መላከ አርያም መርጌታ ዳዊት በዝግጅቶቹ በአጠቃላይ አስደሳችና ትምህርት ሰጪዎች በመሆናቸው የቤቱ ቅዝቃዜ እንዳይሰማን ያደረጉ ሲሆን በተለይ ታናናሾች ለታላላቆቻቸው ምሳሌዎቻችን ናችሁ ብለው ሲሸልሙ በማየቴ ያልተለመደ ነገር በመሆኑ እጅግ ተደንቄያለሁ ብለዋል። የዱስልዶርፍ ሕፃናት ወላጆችም በተወካያቸው በኩል ስለተደረገላቸው ውለታ ከልብ አመስግነው ለደብሩና ለመምህራኑ ስጦታ አበርክተዋል። በመርሃ ግብሩ ፍጻሜ የክፍሉ ኃላፊ ዲያቆን መታፈሪያ ዛሬ ያስመረቅናቸው ሕፃናት በሰው አፈር ላይ ተተክለው የጸደቁ ኢትዮጵያውያን ችግኞች ናቸው። ዛፍ ሆነው ኢትዮጵያዊ ፍሬ እንዲያፈሩ የሁላችን የጋራ ጥረት ያስፈልጋል ብለዋል። አክለውም እስራኤል በካርታ ላይ ለስሟ መጻፊያ እንኳን የሌላት ትንሽ ሀገር ስትሆን ዙሪያዋንም በጠላት የተከበበች ናት። ታዲያ በዓለም ዙሪያ የተለያዩ ፍሬያማ የዛፍ አይነቶች ስላሏት በሳይንስ፣ በምጣኔ ሀብት፣ በፖለቲካ ወዘተ ወደ እስራኤል የሚወረወር ፍላጻ ሁሉ፣ የሚነፍሰው ወጀብ ሁሉ በዛፎቿ ተመክቶ ስለሚቀር በጠላቶቿ መሃል እንዳንበሳ ኮርታ ትኖራለች። የእኛም ግብ እነዚህን ሕፃናት በሁለንተናቸው ኢትዮጵያውያንና ኦርቶዶክሳውያን አድርገን ከኮተኮትናቸው ወደፊት በሚሰለፉበት የሙያ ዘርፍ ሁሉ ለሀገራቸው ጥብቅና ስለሚቆሙና ጉድለቷን ስለሚሞሉ እንደ እስራኤል ኢትዮጵያውያን የሚያሰጋ ነገር አይኖርም። የዛሬው ጅምራችን የመጨረሻ ግብ ይህ ነው ብለዋል። በመቀጠልም ዲያቆን መታፈሪያን ስለ ምርቃቱ የተሰማውንና የሚያስተላልፈውን መልእክት ካለው ጠይቀነዋል።
አዎ፣ በዚህ ረገድ የማስተላልፈው እኔ አንድ ነው፣ ሁል ጊዜ የምናገረው አንድ ነገር ነው። ህፃናትን ለማብቃት የሚፈልግ ሰው ካለ ራሱን መስጠት አለበት። ትርፍ ጊዜውን ብቻ ሳይሆን የራሱን ጊዜ፣ የቤተሰቡን ጊዜ፣ የእንቅልፉን ጊዜ ሰጥቶ እነዚህን ልጆች በሀሳቡ ሁሉ አብሯቸው መሆን አለበት። በጉድለታቸው ሁሉ ለመሙላት አብሮ መስራት መቻል አለበት። ደካማ ልጅ የለም፣ እንዳያያዛችን ነው ደካማም ጠንካራም የሚሆኑት። እና ልጆቹን እኛም ቀንሰን በአቅማችን ልክ ብለን የምንመዘገበውም ከዛ አንጻር ነው። ለመቆጣጠር ለማብቃት የምንችላቸውን ልጆች ለመከታተል እንድንችል ነው። ስለዚህ እየተከታተለ አንድ መምህር ልጆቹን ማብቃት መቻል አለበት። ይበቃል። ማንኛውም ልጅ የሰጡትን ይቀበላል ሕፃን እና የሰጧቸውን ደግሞ አብላልተው ውስጣቸው እንዲበቅል ደግሞ ክትትል ያስፈልጋል። እና የመምህራን ተግባር እና ለአጥቢያዎች የማስተላልፈው ልጆችን ለማስተማር የሚፈልግ ሰው ልጆቹ ውስጥ መግባት መቻል አለበት እና ልጆቹንም ውስጡ መክተት መቻል አለበት። ያን ጊዜ ውጤቱ ይታያል። ይሄ ነው የማስተላልፈው መልእክት። ያዝ ለቀቅ ነካ ጣል የሚደረግ ከሆነ መቼም ምንም አናፈራም። ስለዚህ ራሱን መስጠት መቻል አለበት። ማንም ሰው ለህፃናት ውጤት ለማምጣት እና በህፃናት ውጤት ለማየት የሚፈልግ ሰው ራሱን መስጠት አለበት። የመጀመሪያው ይሄ ነው።
በተመሳሳይ የሚያነጋገርናቸው ተመራቂ ህፃናትና አንዳንድ ወላጆችም እጅግ መደሰታቸውን በዚሁም እንዲቀጥል ምኞታቸውንና ለመምህራኖቻቸው ያላቸውን አድናቆት እንዲህ ገልጸውልናል።
አሁን እኔ ያገኘሁት ለምሳሌ አሁን ሁሌ ከጸለዩ እና አስተማሪዎች እዚህ ያስረዱኝ ነገር ብዙ ነው። ስለዚህ ይህን ሁሉ ካረኩኝና ወደ እግዚአብሔር ከጸለዩኝ ብቸኝነት አይሰማኝም እና የማላውቀው ነገር ከሆነ እግዚአብሔርን ከጠየቅኩት እንደሚነግረኝ ይሰማኛል እና በጣም ደስተኛ ነኝ እዚህ እንደተማርኩኝ። እኔ መቀጠል የምፈልገው አሁን ለትንንሾችም መርዳት እፈልጋለሁ። የኔ ታናሽ የሆኑ እኔ አሁን የተማርኩትን ለእነሱም መማር እፈልጋለሁ፣ እነሱም እንዲማሩ። ምክንያቱም ቤተክርስቲያን ብዙ ነገር ለእኔ ስለሰጠኝ ለእነሱም እንዲሰጥ እፈልጋለሁ እና ጎበዝ ሆኜ መቀጠል እፈልጋለሁ።
ለምሳሌ ከዚህ ከትምህርቱ በፊት ከእግዚአብሔር ጋር ብዙም ጸሎት አላረግም ነበር። ከረኩም በጀርመንኛ ነበር ማድረገው እና በትምህርቱ አንደኛ የእናት ቋንቋዬን በደንብ ለምጃለሁ፣ መጽሐፍ ማንበብም ችያለሁ እና በደንብ ማውራት። ስለዚህ ጸሎትን በአማርኛ ማድረግ ችያለሁ እና ስለሱ በጣም ደስተኛ ነኝ። ከእግዚአብሔር ጋርም እግዚአብሔርን በደንብ ተዋውቃለሁ። እሱ በጣም አስደስቶኛል። በጣም አስፈላጊ የሆነው ጸሎት ነው። ጸሎት በእውነት ለትምህርት በዓለማዊ ትምህርት በሌላም ነገር ጸሎት ካላረጋችሁ ምንም በቃ ጸሎት ካላረጋችሁ ጎበዝ ልትሆኑ አትችሉም። ጸሎት በእውነት በህይወት ውስጥ ያስፈልጋል። እሱን ጠዋት ማታ፣ ከምግብ በፊት ከምግብ በኋላ እሱ ማድረግ አለባችሁ እና አዎ እና በሀገራችሁ እንደዚህ አይነት chance ካገኛችሁ በእውነት ትምህርቱን ብትማሩ ጥሩ ነው። ለእኔ እንደነገርኳችሁ በጣም ረድቶኛል። ስለዚህ ትምህርት ካለ እንደዚህ አይነት ለምሳሌ በቤተ ክርስቲያን ሰንበት ትምህርት ቤት ካለ ተመዝገቡ።
ስለ ቤተ ክርስቲያን ስራ ተማርኩኝ እና የመጽሐፍ ቅዱስን አነበብን እና ሁሉ ቀን ጸሎት አደረገ ነበር እና ፊደል ምናምን እንዴት እንደሚጻፍ እና ነጥብ የት እንደሚደረግ እና አረፍተ ነገር እንዴት እንደሚደረግ ምናምን ተምረናል።
ቤተ ክርስቲያን ሄዳችሁ እዛ ተማሩ፣ ስለ ሃይማኖታችሁ ተማሩ። ቤተ ክርስቲያን ስትሄዱ ምን ማድረግ እንዳለባቸው፣ ስለ ቋንቋችሁ፣ ስለ ሀገራችሁ መማር አለባችሁ።
አዎ፣ እኔ ይህን ትምህርት በመማር በጣም ደስተኛ ነኝ። ምክንያቱም እኔ ለራሴ ብዙ ነገር አውቄያለሁ። አሁን ቤተክርስቲያን ስሄድ ብዙ ነገር የበለጠ እንዲገባኝ እማራለሁ እና ደግሞ የኔ ማለት የበለጠ ደግሞ እጓጓለሁ ሌላ ነገር የበለጠ ለመማርም። ከዛ በኋላ ደግሞ ከኔ የሚወለዱ ልጆቼ እንዳስተማራቸው እነሱም ልጆቻቸው እንዳስተምሩ እንደዚህ ኦርቶዶክስ ሃይማኖታችንም በሰፊ እንድታደርግ በጣም ለሱ ደስተኛ ነኝ።
ስለ ሃይማኖቷ ብዙ ተምራለች። በፊት ትንሽ ፊደል መቁጠር ትችል ነበር። እዚህ አሁን በደንብ ማንበብ ትችላለች። በየቀኑ ጸሎት፣ የማታ ጸሎት አለ። ሰዓታቸውን አክብረው የማታ ጸሎት ይገባሉ። ስለ አገራቸው ብዙ ነገር ተምረዋል። ስለ ታሪኮች ተምረዋል። ስለ ጻድቃን ሰማዕታት ትምህርት ተምረዋል። ሃይማኖቷን የበለጠ እንድታውቅ እና ቤተክርስቲያን ደግሞ የበለጠ እንድታገለግል አድርጓታል።
በምስል ብቻ ይተያዩ የነበሩት ሕፃናት ከሩቅ ጠርቶ በአንድ ላይ ማክበሩ እርስ በርስ የማቀራረብን ዓላማ ያነገበ በመሆኑ ከ10 ዓመት በላይ ያሉትን ሕፃናት ከዱርስልዶርፍ የመጡ ሕፃናት ወላጆችና ዲያቆን መታፈሪያን ጨምሮ ሙሉ ምሽቱንና ሌሊቱን አብረው በማሳለፍ በነጋታውም አብረው አስቀድሰው አብረው ዘምረውና ጸበል ጻድቅ ተቋድሰው በመጨረሻም ታሪካዊቷን የኑርንበርግ ከተማ አስጎብኝተው ጣመኝ ድገመኝ በሚያሰኝ ፍቅር ሸኝተዋቸዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት በሀገራችን ሰሜናዊ ክፍል በተቀሰቀሰው ጦርነት ሀብት ንብረታቸውን ጥለው በመሰደድ በልዩ ልዩ ቦታዎች ለሚገኙ ወገኖች እርዳታ ማድረጉ ተገለጸ። በሀገረ ስብከቱ ምግባረ ሰናይ ክፍል አስተባባሪነት ከአጥቢያዎችና በጎ አድራጊ ምዕመናን የተሰበሰበው ገንዘብ መጠን 1.5 ሚሊዮን ብር ሲሆን ገንዘቡን ለተረጂዎቹ ያደረሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን ነው። ድጋፍ የሚያስፈልጋቸውን ተፈናቃዮች በመለየት ወዳሉበት ቦታ በመሄድ ያደረሰው ማህበሩ እንደገለጸው በአማራ ክልል በደቡብ ወሎ ዞን በደሴ፣ በሰሜን ሸዋ ዞን ባጣዬና አካባቢው እንዲሁም በሰሜን ጎንደር ዞን በደባርቅ ከተሞች ለሚገኙ ወገኖች የተለያዩ አልሚ ምግቦች፣ አልባሳትና የገንዘብ ድጋፍ አድርጓል። እርዳታውን የተቀበሉት ወገኖችም ችግራቸውን ተረድቶ እርዳታውን ከበጎ አድራጊ ምዕመናን በመሰብሰብ ለላከላቸው የጀርመንና አካባቢው ሀገረ ስብከት ልባዊ ምስጋናቸውን አቅርበዋል። በአካባቢው የተቀሰቀሰው ግጭት ተባብሶ ስለቀጠለ አሁንም ከቤት ንብረታቸው የተፈናቀሉ የሚሰደዱ ወገኖች ቁጥር በመጨመር ላይ ይገኛል። በዚህም የተነሳ በሀገረ ስብከቱ የምግባረ ሰናይ ክፍል አሁንም ለወገኖቻችን ለመድረስ እንቅስቃሴውን ቀጥሏል። በመሆኑም ምግባረ ሰናይ ክፍሉ በሀገረ ስብከቱም ሆነ ከሀገረ ስብከቱ ውጪ የሚገኙ ኢትዮጵያውያን ክፍሉ ለዚሁ አገልግሎት ይውል ዘንድ በከፈተው የባንክ ሂሳብ ቁጥር የእርዳታ እጃቸውን እንዲዘረጉ ጥሪውን አስተላልፏል።
በሀገረ ስብከቱ ስር ያሉ አጥቢያዎች መዋቅራዊ ቁመናቸውን ጠብቀው የእርስ በርስ ግንኙነታቸውን አጠናክረው አገልግሎታቸውን መስጠት እንዲችሉ ለማድረግ ቃለ ዓዋዲውን መሰረት በማድረግ ከየሀገራቱ ሕግ ጋር ተጣጥሞ የተዘጋጀውን ሕገ ደንብ ለውይይት እንደቀረበ ተገለጠ። በሀገረ ስብከቱ ጽሕፈት ቤት አስተባባሪነት በተቋቋመው ኮሚቴ ሲረቅ ቆይቶ የቀረበው ወጥ የአብያተ ክርስቲያናት መተዳደሪያ ሕገ ደንብ በሀገረ ስብከቱ አስተዳደር ጉባኤ ውይይት ተደርጎበት ከማስተካከያ ጋር ከጸደቀ በኋላ በሀገረ ስብከቱ ስር ያሉ አጥቢያዎች ሰበካ ጉባኤያት መክረውበት አስተያየታቸውን ይልኩ ዘንድ ወደ አጥቢያዎች ተልኳል። ሰበካ ጉባኤያትም በተላለፈላቸው ጥሪ መሰረት የተላከላቸውን ወጥ መተዳደሪያ ሕገ ደንብ ረቂቅ በጥልቀት በማንበብና በመወያየት ያሏቸውን አስተያየቶች እስከ ህዳር 15 ቀን 2014 ዓ.ም ድረስ ወደ ሀገረ ስብከቱ ጽሕፈት ቤት እንደሚልኩ ይጠበቃል። የመረጃው ምንጭ የሀገረ ስብከቱ ጽሕፈት ቤት ነው።
ዜናውን ከማጠቃለላችን በፊት በድጋሚ አርዕስቱን እናስታውሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት በልማትና ክርስቲያናዊ ተራድኦ ኮሚሽን በኩል ለተቸገሩ ወገኖች ድጋፍ ለማድረግ የውል ስምምነት ተፈራረመ። በጀርመን ኑረምበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን 80 ሕፃናት፣ ታዳጊዎችና ወጣቶች ተመረቁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት በሀገራችን ሰሜናዊ ክፍል በተቀሰቀሰው ጦርነት ሀብት ንብረታቸውን ጥለው በመሰደድ በልዩ ልዩ ቦታዎች ለሚገኙ ወገኖች እርዳታ ማድረጉ ተገለጸ። በሀገረ ስብከቱ ስር ያሉ አጥቢያዎች መዋቅራዊ ቁመናቸውን ጠብቀው የእርስ በርስ ግንኙነታቸውን አጠናክረው አገልግሎታቸውን መስጠት እንዲችሉ ለማድረግ ቃለ ዓዋዲውን መሠረት ያደረገና ከሀገራቱ ሕግ ጋር ተጣጥሞ የተዘጋጀው ሕገ ደንብ ለውይይት እንደቀረበ ተገለጠ።
ለዕለቱ የያዝናቸው ዜናዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በቸርን ሰንብት።